Lalende, lalende nasilalo.
Rumbe, rumbe, kona rumbe, ya rumbe.
Hi, eagle. Hi, eagle eye.
ይሄ ላብ ይታያችኋል። ስፖርት ጂም ብገባ እንኳን እንደዚህ አያልበኝም። ከዚህ በላይ ስፖርት የለም። ወደ ውጭ ልውጣና ውሃዬን ይዤ እዚህ ጋ ጋደም ብዬ የወፎቹን ጫጫታ እየሰማሁ እዚህ ጋ ጋደም ልበል። ዛሬ ቀኑን ሙሉ ከአማቴ ጋር ነው የዋልነው። Anyways ፀጉር ቤት ምናምን ወሰድኩት፣ ምሳ አብረን በላን፣ ልጆች ተጫወቱ። አሁን እዚህም መስራት ያለብኝ የሚያስፈልጉ ነገሮች አስተካከልኩ። ያው ማጽዳት አንዳንድ ነገሮች ምናምን ያን ያህል ማጽዳት ምናምን አያስፈልገኝም። በእርግጥ ግን አላ kitchen ውስጥ አንዳንድ የሚያስፈልጉ ነገሮች ማስተካከል። አሁን እዚህ ጋር Holunder ተክል አለ ጣር ጋራጁ ላይ፣ እሱን ቆርጥና Holunder syrup አዘጋጃለሁ። እንዴት እንደሚዘጋጅ I think last የሰራሁት ቪዲዮ አለ። እሱን link አደርግላችኋለሁ። እሱን ልሰራ ነው አሁን፣ እሱን ልስራ።
ይሄ በሙሉ ዝኩኒ የቀንድ አውጣ ያበላው ያጠፋው ነው።
የዘንድሮ ቲማቲሞቼ እነዚህን ይመስላሉ። በረንዳ ላይ በጣም ብዙ ተክያለሁ እንዳያችሁት። ውጭ ያሉትን ቀንድ አውጣው በሙሉ አውድሞብኛል። ሁለተኛ ዙርም ተክዬ ነበረ፣ እሱም ወድሟል። ቲማቲሞቹ ግን እንዳሉ ናቸው። እነዚህ የምትመለከቷቸው ትንንሽ cherry ዎች ናቸው። Wild cherry የሚባሉት ትንሽ ቆምጠጣ ያሉ ናቸው። ቆምጣጣ cherry በመባል ይታወቃሉ። እኛ ሀገር አልተለመዱም። ግቢ ውስጥ ያሉ ናቸው። ይሄ ደግሞ የተለመደው እርሻ ሄደን የምንለቅመው የጣፋጩ cherry ዝርያ ነው። ይሄ ለንግድ ተብሎ የተተከለ በገበሬ በአንድን የፍራፍሬ ገበሬ የተተከለ የ cherry እርሻ ነው። በየአመቱ ልጆቼን ይዤ ሄጄ ለቅመን ለመብላት የምንሄድበት እርሻ ቦታ ላይ ነው እንግዲህ የተቀረጸው ይሄ። ሌላው ዛሬ ላሳያችሁ የወደድኩት ይሄ Dichtel የሚባለውን ተክል ነው። ይሄ Dichtel የሚባል ተክል ልጅ ሆኜ በየቦታው ራሱ ይበቅላል። እዚህም ሀገር ራሱ መንገድ ዳር በቅሎ አይቼው ነው የቀረጽኩት። ትምህርት ቤት አካባቢ፣ የልጆች የትምህርት ቤት አካባቢ ነው ያገኘሁት በአጋጣሚ። እና እዚህ ሀገር አታጥፉት ይባላል። ለቢራቢሮዎች በጣም ተወዳጅ ተክል ነው። ቢራቢሮች ይወዱታል። ምን እንደሚባል አላውቅም። በአማርኛ የምታውቁ ካላችሁ እስኪ ጻፉልኝ ከታች comment ላይ። እዚህ ሀገር ዘይት ያዘጋጁበታል። ማሳ ላይ በትክክልም ተዘርቶ ይበቅላል። በጣም ውብ የሆነ አበባ ያለው ተክል ነው።
ዛሬ አየሩ ቆንጆ ስለሆነ መሬቱ ሳሩም ደረቅ ያለ ጠፈፍ ያለ ስለሆነ መሬት ሳሩን እናጭዳለን። ከዛ በፊት ግን ምን እንደምናደርግ ላሳያችሁ። እንደዚህ ቀንድ አውጣዎች፣ እነዚህኛዎቹን ቀንድ አውጣዎች በጣም ነው የምንፈልጋቸው። ምክንያቱም የመላጣዎቹን ቀንድ አውጣዎች እነዛ የሚሳቡትን እንቁላሎቻቸውን እነዚህ ይመገቧቸዋል። ያ ማለት እነዛ እንዳይባዙ ያግዛሉ ማለት ነው። ተፈጥሮን በተፈጥሮ ማደን እንደማለት ነው። ስለዚህ እነዚህን ቀንድ አውጣዎች የማጨጃ ትራክተሩ ላይ ላዩ ከሄደበት ይሞታሉ። ስለዚህ እንለቅማለን፣ እየዞርን እያንዳንዳቸውን እናነሳለን። በነገራችን ላይ ይሄንን ሳር ማጨድ ልጄ በጣም ትንሽ ሆኖ ከአያቱ ነው የተማረው። በጣም ሕፃን ሆኖ እግሩ ላይ አስቀምጦት ነበር የሚያጭደው። እንደውም ብዙ ጊዜ ይተኛበት ነበር እጁ ላይ ከአያቱ ጋር። ከፍ ሲል መሪዎቹን እያንቀሳቀሰ ምናምን እንዲለማመድ አደረገው። የመጀመሪያ ጊዜ እንደውም ሲያጭድ አስታውሳለሁ። በቃ እንዴት ተጨንቄ ቆሜ እንደነበረ። እና ሄዶ ጥግ ላይ የሆነ ድንጋይ ነገር አለ፣ መቀመጫ ነገር፣ እዛ ላይ ሊጋጭ ሲል ብድግ አለ። እኔ አላቅም ነበር። ፍሬን በእግሩ ካልረገጠ ማቆም የሚችል አይመስለኝም ነበር። ለካ የሚቀመጥበት እንትን ከወረደ ይቆማል ትራክተሩ። እና አላቅም ነበር እንዴት brake እንደሚያደርግ። የዛን ቀን የደነገጥኩት ድንጋጤ እኔ ልወድቅ ነበር በቃ በእንትን ማለት ነው፣ ሄዶ ሊጋጭ መስሎኝ። እና ልጆችን ምንም ነገር በጥንቃቄ ካስተማርናቸው ብዙ ነገር እንደውም ከኛ የተሻሉ ሆኖ እናገኛቸዋለን። አሁን እዚህ ጋር እኔ እንደዚህ ጥጉን እንደዚህ አድርጎ እንደሚያጭድ አላቅም ነበር በእውነት። ሲያጭድ ብዙ ጊዜ አይቼዋለሁ፣ ግን ሙሉን ሲያጭድ አይቼው አላቅም። ብዙ ጊዜ በፊት ደግሞ አያቱ ጥግ ጥግ ያለውን ያጭድለትና መሀል መሀሉን እንዲያጭድ እያደረገ ነው፣ ቀስ ቀስ እያደረገ barrier የሌለበትን ቦታ እንዲያጭድ እያደረገ ነው ያስተማረውና አሁን ጥጉ አይቀረው ምንም አይቀረው professionally እንዴት ጽድት አድርጎ እንደሚያጭድ ልነግራችሁ አልችልም። እኔን ራሱ ያስተማረኝ በነገራችን ላይ እሱ ነው፣ ይሄን ትራክተር እንዴት መንዳት እንዳለብኝ። እና ልጆችን አትችሉም፣ ታበላሻላችሁ ምናምን ከማለት ይልቅ ቀስ ቀስ እያሉ በደረጃቸው ቀስ ቀስ እያሉ አንዳንድ ነገሮችን ማሳየት ያስፈልጋል ባይ ነኝ። ያው አንዳንድ ጊዜ ሁሉ ነገር የሚችሉ ሊመስላቸው ይችላል። መኪና ቁልፍ አንስተው ሊወጡ ይችላሉ። ትራክተር መንዳት እችላለሁ እና መኪናም አንድ ነው ብሎ ሊያስብ ይችላል አንድ ልጅ። እሱን ደግሞ ማስረዳት ያስፈልጋል። ሌላ አደጋ ውስጥ የሚከታቸው ነገር እንዳያደርጉ። ያው መኪና መንዳት ማለማመድን አደራችሁ እንዳትሞክሩት። ግን እንደዚህ አይነት ነገሮች ወይ ሌሎች አደጋ ሊያደርሱ የማይችሉ፣ ሌሎችን ሰዎችም ለአደጋ የማያጋልጡ ነገሮችን ግን በቀላሉ ልናስተምራቸው እንችላለን በሂደት። አሁን እሱ 8 አመቱ ነው፣ ወደ 9 እየሄደ ነው እና ራሱን ችሎ ነው የሚያጭደው። እንደምታዩት ሌሎች ብዙ ነገሮችም ራሱን ችሎ ያደርጋል። እና ልጆችን step by step ቀስ እያልን ጊዜ ወስደን በትዕግስት ካስተማርናቸው ምንም ነገር ማድረግ ይችላሉ። ይሄ የኔ credit አይደለም በነገራችን ላይ፣ የተወዳጁ አያታቸው ዋጋ ነው። በጣም እሱ ብዙ ዋጋ ከፍሎባቸዋል በሁለቱም ልጆቼ፣ በተለይ በራፊ በጣም ብዙ ዋጋ ከፍሏል። ብዙ ነገር ነው ያስተማረው። አሁን ከሆስፒታል መምጣታችን ነው። ዝናብ እየዘነበ ነው፣ ዳመና ነው። So ቀንድ አውጣዎችን ለመልቀም አስቤያለሁ። ምክንያቱም በጣም ብዙ ናቸው። አሁን እንዳለ ውጭ ናቸው ያሉት። ልጆች እየተጫወቱ ስለሆነ አንድ አፍታ ከባድ ነው፣ ወገቤን የሚያመኝ፣ ግን it's okay፣ ብለቅማቸው ይሻለኛል። So ልለቅም ነው። እስኪ